መጽሐፈ ኢያሱ ምዕራፍ 3 ቁጥር 1 ጀምሮ ያለውን የእግዚአብሔርን ቃል በክርስቶስ ኢየሱስ ስም አነባለሁ። ወንጌላዊ ይስሐቅ ከደረስክ።
ላንብብ። መጽሐፈ ኢያሱ ምዕራፍ 3 ከቁጥር 1 ጀምሮ በጌታ በኢየሱስ ክርስቶስ ስም አነባለሁ። ኢያሱም ማልዶ ተነሳ፣ ከእስራኤላውያንም ሁሉ ጋር ከሰጢም ወደ ዮርዳኖስ መጥተው ወንዙንም ከማሻገራቸው በፊት በዚያ ሰፈሩ። ከ3 ቀን በኋላም የጦሩ አለቆች በሰፈር ውስጥ አለፉ። ሕዝቡንም እንዲህ ሲል አዘዙ፦ ሌዋውያን ካህናቱ የአምላካቸውን የእግዚአብሔርን የቃል ኪዳን ታቦት ተሸክመው ስታዩ ከሰፈራችሁ ተነስታችሁ ታቦቱን ተከታተሉት። ከአሁኑ በፊት በዚህ መንገድ ሄዳችሁ ስለማታውቁ በየት በኩል መሄድ እንዳለባችሁ በዚህ ትረዳላችሁ። ሆኖም በታቦቱና በእናንተ መካከል የ2000 ክንድ ያህል ርቀት ይኑር፣ ወደ ታቦቱም አትቅረቡ። ከዚያም ኢያሱ ሕዝቡን በነገው ዕለት እግዚአብሔር በመካከላችሁ አስደናቂ ነገር ስለሚያደርግ ራሳችሁን ቀድሱ አላቸው።
ተባረክ። እግዚአብሔር ይባርክ። ያደርጋልና ተቀደሱ አለ። ነገ ምንን ያደርጋል? አንድ ሰው በሕይወቴ ድንቅ ይሆናል በል።
ሕይወቴ ድንቅ ነው።
አትፍራ፣ ግድ የለም። ኢያሱ በመሻገርና በጉዞ ላይ ያለ የማያመርት ስንዴ ያላመረተውን ትውልድ፣ የተለያዩ የእህል አይነቶች የጥራጥሬ አይነት ተከላ ላይ ያልነበረውን፣ ገበያ ውስጥ ንግድ ላይ የሌለውን ሰው፣ ጉዞ ላይ ያለውን የደከመውን የታከተውን ትውልድ ነገ መልካም ይሆናል አለ። ውጃ ላይ ዮመናባ ግድ የለም ኩጲ ኩኑ ዮባይተን ወሰና ቢጣንቲ መንጭ ገልታ መገኑን ማሳኗ ሆላመና ማሳነ ጡጀም ኤሳ ሚን ታንቲ ዮ ኤቀጡ አቲ ከባይልሲ ልደርስ ይሆናል ወይ የምትሉት ልትኖሩ ይሆናል። የደከመውን የታከተውን ትውልድ ኢያሱ እንዲህ አለ፣ ነገ እግዚአብሔር አለ በመካከላችሁ ድንቅ ነገርን ያደርጋል፣ ተቀደሱ አለ። እስቲ አንድ ጊዜ አሜን። እግዚአብሔር ከኛ የሚፈልገውን ይፈልጋል እንጂ ሊባርከን ዘንድ ብራችንን አይፈልግም። ሊባርከን ዘንድ እህላችንን አይፈልግም። በምንድን ነው የምንባረከው? መንፈሳዊ በረከት። መንፈሳዊ በረከት ለአማኞች ማን ነው? ኢየሱስ ራሱ ነው። ኢየሱስ ውስጥ።